ቤተ ክርስቲያን ከኢትዮጵያ ፖለቲካ አትለይም፣ ልትለያት አትችልም። የኢትዮጵያን ፖለቲካ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ፖለቲካ ልትለያት አትችልም። በኢትዮጵያ ያለው የፖለቲካ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድም ሆነ በሌላ ተጽዕኖ ያሳድርባታል።
ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ጊዜያዊ መረጃዎችን በመረጃና በማስረጃ በማስደገፍ እንደተለመደው ለእናንተ አድማጭ ተመልካቾቻችን ይዘንላችሁ ቀርበናል። እናንተም የዚህን YouTube channel share፣ like፣ subscribe በማድረግ ቤተሰብነታችሁን፣ ተደራሽነታችሁን ብሎም ደግሞ የዚህን ሚዲያ ተወዳጅነትና ተቀባይነት እንድታሰፉ ከወዲሁ እያሳሰብን ወደ ፕሮግራማችን እንገባለን። ዛሬም እንግዲህ ለእናንተ ይዘንላችሁ የመጣ ነው ከባለፈው ሳምንት የቀጠለ ፕሮግራማችን ነው። እንግዲህ በባለፈው ሳምንት ላይ ለእናንተ ያቀረብነው እነዚህ በሐሰት ወንጅለው በሐሰት የሚያስገድሉ፣ በሐሰት ወንጅለው በሐሰት የሚገሉ፣ መጨረሻም ላይ ደግሞ ለሐሰት ብለው ደግሞ የሚሞቱትን የፋኖ ኃይሎችን ለእናንተ እያስደመጥናችሁ እያሳየናችሁ ስራቸውን፣ ተግባራቸውን፣ ማንነታቸውን እየገለጥንላችሁ ነበር። ዛሬም እንግዲህ የምንቀጥለው በዚሁ መንገድ ነው። ዛሬ ግን በሃይማኖት ቤት ውስጥ የሚሰሩትን ስራና ሸፍጥ እንዲሁም ደግሞ ደባ የምናሳይበት ነው ማለት ነው። እንግዲህ ብዙ ጊዜ የፋኖ ኃይሎች ምን እያሉ ነው የሚናገሩት? መንግስት በሃይማኖት ውስጥ ጣልቃ እየገባ ነው፣ ይህንንም ደግሞ የሚያደርገው አማራውን ለማጥፋት ነው እያሉ ሁሌ የአዞ እንባቸውን ማንባታቸውን ቀጥለዋል። ይህንንም ደግሞ የሚሉበት ዋነኛው ምክንያት ምንድን ነው ብለን ስንመለከት እነዚህ ኃይሎች ከመንግስት ጋር በምን ሰበብ እንደሚጣሉ ግራ ስለገባቸው ያልተባለ፣ ያልተነገረ፣ ያልተወራ፣ ያልተጻፈውን እያነበቡ ህዝቡን ለማነሳሳት ለአመፅም ለመቀስቀስ የሚጠቀሙበት black propaganda በመባል የሚታወቀውን ጥቁር ፕሮፓጋንዳ እየተጠቀሙ ነው ያሉት ማለት ነው። እንግዲህ ይህንን የሚያደርጉት ለምንድን ነው? ይህንን የሚያደርጉት ደግሞ ዋነኛው ዓላማቸው መንግስት የሚባለውን አካል ሳይሆን አንድ በነሱ ዘንድ ተጠይነት ያለውን ማህበረሰብ ለማስመታት ለማስወጋት ስላሰቡ ነው ማለት ነው። ይህም ማህበረሰብ ደግሞ የኦሮሞ ማህበረሰብ ነው። በሁለተኛነት ደግሞ የትግራይ ማህበረሰብም አለ። እንግዲህ ይታያችሁ አንድን አካል ጋር ለመጋጨት ሰበብ ፈልገው ሰበብ ያልሆነን ነገር ደግሞ እንደ ሰበብ ተጠቅሞ መጥተው ጸብን፣ ጦርነትን ይቀሰቅሳሉ ማለት ነው። ይህንንም በሚሉበት ሰዓት መጀመሪያ የሚያነሱት ነጥብ ምን እያሉ ነው? እንግዲህ ማለትም የጥቁር ፕሮፓጋንዳቸውን የሚጠቀሙት መንግስት የሃይማኖት አባቶችን በአንድ ቦታ ላይ ሰብስቦ ወግሯል ይላሉ። እንግዲህ ይታያችሁ መንግስት ሆኖ ክላሽ ይዞ የሃይማኖት አባቶችን በድንጋይ ሲወግር ማለት ነው። መንግስት እነዚህን አባቶችን ወገረ ወገረና ብቻ አይደለም ገደላቸው። ለዚህም ሲባል እኛ ይህንን መንግስት ልንዋጋ ወጥተናል ይላል። እንግዲህ ውባንተ እስቲ ሰምተነው እንምጣ።
እንዲው አባቶች ከእናንተ በላይ ለማወቅ ወይም ከእናንተ በላይ ለመናገር አይሆንብኝ እንጂ ቤተ ክርስቲያን ካህናቶቻችን ከቤተ ክርስቲያን ቅዳሴ አድረው ሲወጡ በድንጋይ ተወግረው ተገድለዋል። ምናልባት ይሄ እዚህ ስላልሆነ ካልሆነ በስተቀር የእኛ ካህናቶች ወደ አዲስ አበባ ሲሄዱ ደብረ ጉራቻ ላይ ከህዝብ መሀል ካህኑን ተንጠራርቶ በጥፊ የመተው የቅርብ ቀን ትውስታችን ነው።
እንደሰማችሁት ነው። ውባንተ እንደተናገረው በአንድ ቦታ ሰብስቧቸው እነዚህን የሃይማኖት አባቶችን በድንጋይ ወገራቸው፣ ተወግረዋል። ስለዚህ ሲባል እኛ ለሃይማኖታችን ነው የምንዋጋው እያሉ ነው እንግዲህ ህዝቡን ለማነሳሳት የሚሞክሩት። ይህም ደግሞ ደጀ ሰላም ሊጠሉ የሄዱትን ማህበረሰቦችን ሰብስበው ሁሉም እንዲቀመጥ አድርገው ነው ይህንን ንግግር እየተናገሩ ያሉት። ይህንን ግን ሲያነሱ መረጃ የሚባል የላቸውም። ረሸነ እንኳን ቢል ያስኬዳል፣ እንቀበላለን። ምክንያቱም መንግስት መሳሪያ ስለሚይዝ በመሳሪያ ነው ሊረሽን የሚችለው ወይም ደግሞ የጸጥታ ኃይል ማለት ነው። ነገር ግን በድንጋይ ወገረ ሲል ራሱ ተቀባይነት የሌለው አባባል ነው ማለት ነው። ይሄንን phrase የተጠቀመው ለምን መሰላችሁ? በጥይት ተረሸኑ ከማለት ይልቅ በድንጋይ ተወገሩ ብሎ የተናገረበት ዋነኛው ምክንያት እነዚህ ሰዎች እንደ ሰማዕት አባቶቻችን ያለፉት ለማለት ነው። ለምሳሌ መጽሐፍ ቅዱስ ላይ ስንመለከት ያው ዘለው እዛው ስለሚገቡ እኔም ከዛ ወጥቼ ላስረዳችሁ። መጽሐፍ ቅዱስ ላይ ስንመለከት ሰማዕት ከሚባሉ ሰዎች መካከል እነ ጳውሎስ በድንጋይ ተወግሯል፣ በድንጋይ ተወግሮ አልሞቱም። ነገር ግን በድንጋይ ተወግሮ የሞተ ትልቅ የሆነ ሐዋርያ አለ። እሱም ደግሞ ቅዱስ እስጢፋኖስ ማለት ነው። በድንጋይ ተወግሮ ሲገደል ሰማዕት እንደሆነ ነው የሚነገርለት። ቅዱስ ስለሆነ የሱ ቅዱስነት የሚናገረውንም ቃል ሊቋቋሙ ስላልቻሉት በድንጋይ ወግረው ገደሉት። ክርስትናን የሚጠሉና ክርስቲያኖችን የሚጠሉት። ስለዚህ ሲባል የእኛም አባቶች እነዚህ ከገዳም ወጥተው በድንጋይ የተወገሩት አባቶች ልክ እንደነዚሁ እንደነ እስጢፋኖስ ሰማዕት ስለሆኑ ነው ብሎ ነው የተናገረው። ያው ከዛ ጋር ለማገናኘት ነው እና በህዝበ ክርስቲያኑ ዘንድ ይሄ ብስጭትን፣ ንዴትን፣ ሐዘንን ለመቀስቀስ ማለት ነው። ምክንያቱም ሲባል እነዚህ ሰዎች እየሰሩ ያሉት recruitment ነው። ቤተ ክርስቲያን ሄደው recruitment ለነሱ ወደ ፋኖ አባልነት የሚገባ ኃይልን እያዘጋጁ ነው ያሉት። ለዚህ ሲባል በደጀ ሰላም ሲሄዱ ደጀ ሰላም የሚመጥነውን ወሬ ማውራት ስለሚገባቸው ነው። ደጀ ሰላም ጋር ሄደው እንደ አባቶቻችሁ እንደነ እስጢፋኖስ በድንጋይ የተወገሩ እነዚህ አባቶቻችሁን ነፃ ለማውጣት ነው እኛ እየተዋጋን ያለ ነው ሲባል፣ ስለዚህ ሲባል እናንተም እኛን ተቀላቀሉን ማለት ነው። ለዚህ ነው የተጠቀመው። እውነት እነዚህ ሰዎች ተወግረው ከሆነ የት ተወገሩ? በማን ነው የተወገረው? እንዴት ነው የተወገረው? ምንም ማስረጃ የላችሁም። ባይዜ እኛ እያንዳንዱን ነገር ስንናገር በማስረጃና በመረጃ ነው የምንናገረው። ነገር ግን ሲባል እነሱ የሚያወሩት ከሰማይ አውርደው ከመሬትም አፍልቀው ያልተባለ ያልተነገረ ነገር ነው አውጥቶ እየነገሩ ነው ያሉት። ይህንን የሚያደርጉበትን ምክንያት ጠንቅቀን እናውቀዋለን። እርሱም ደግሞ የሐሰት ፕሮፓጋንዳቸውን ከግብ እንዲደርስ ስለሚያስቡ ነው። ግን ሰው ሁሉ መሀይም ይመስላችኋል። ይሄ ምስኪን ህዝብ፣ ምስኪን የአማራው ህዝብ በእነሱ እብደትና ሞኝነት ለመንዳት ስለሚፈልጉ ነው፣ ሌላ ነገር አይደለም። ይሄ ደግሞ እኛ ሐሰት ነው ብለን ስንናገር በመረጃና በማስረጃ ነው። ይህንንም ደግሞ የምናየው አኪላ አማራ የተናገረውን ንግግር ሰምተን ስንመለስ ነው።
ብዙሃን አማራ በሰላም ከአብይ ጋር ቁጭ ብላችሁ መስተካከል ያለበትን ለማስተካከል እኮ ፈቃደኛ ነው። ሰሞኑን ወንጀለኛ ነው የምንለው እኮ እኛ ነን እንጂ
ምን አይነት ድርድር ነው የምታደርገው? በቃ
በሀገር
እሱ እኮ ነው በቃ የሚያልቀው። አንተ ለምሳሌ አንድ ሴት አንድ ወንድ ደፍሮኛል ልትል ትችል፣ ደፍሯት ምንም አይነት መረጃ ላይኖራት ይችላል። እኛም ተበድለናል ብለናል። መረጃ ኖረንም አልኖረንም።
እንደሰማችሁት ነው እንግዲህ እኛ ነን እንጂ እኮ አብይን ወይም ደግሞ መንግስትን አሸባሪ ነው መጥፎ ነው ምናምን የምንለው የውጭ መንግስታት አላሉም ብሎ ሲጠይቀው እኛ ላይ እኮ ተፈጸመ ብለን የምንናገረውን እኮ ማስረጃ ማቅረብ አያስፈልግም። Just claim ማድረግ ነው። ተጨፍጭፈናል፣ አማራ ተገለዋል ስንል ማለት ነው እንጂ ያለብን እኮ ማስረጃ ልናቀርብ አይገባም አለ። አንችልምም እያለ ነው እየተናገረ ያለው። ማለትም በሐሰት ፕሮፓጋንዳ የፈለግነውን ነገር ተጽዕኖ ማድረግ እንችላለን እያለ ነው እየተናገረ ያለው። እነዚህም ሰዎች አሁን እንግዲህ በሃይማኖቱ ምክንያት የአማራው ማህበረሰብ ተጨፈጨፈ፣ በቤተ እምነት በቤተ ክርስቲያን ይሄ ነገር ሆነ ተወገረ ሲሉን ያልተፈጠረን ነገር ከሰማይ አውርደው እንዲሆነ ብለው ይነግሩናል። ምክንያቱም ደግሞ እነሱ የሚፈልጉት ሃይማኖቱ ላይ እውነት የደረሰ በደል ያለ ነገር ካለ እሱን የመዋጋት ሳይሆን የእነሱ ዓላማቸው ምንድን ነው ሲባል በዚህ ሰበብ አድርገው የአመፅ ስርዓትን ለመፍጠር ነው። የኢትዮጵያን ብሔር ብሔረሰቦች እኩልነትን የማይጠብቅ፣ የኢትዮጵያ የሃይማኖት እኩልነትን የማይጠብቅ የማያከብርን ማንነት በኢትዮጵያ በሀገራችን ላይ የመመስረት ዓላማ ነው። ይህም ደግሞ የፊውዳል አስተሳሰብ ነው። እኛ ብቻ የፈጣሪ ዘር፣ ሌላው ጎመን ዘር፣ የእኛ ብቻ ነው ፈጣሪ ዘመዳችን፣ ለእናንተ ደግሞ ዳቢሎስ ነው ወዳጃችሁ የሚል ማንነት የያዘ ማለት ነው። ይሄ ከ66ቱ አብዮት በፊት የነበረው ማንነት ማለት ነው። ይሄንን ለመጫን ነው እንግዲህ የሚሞክሩት በሐሰት ወሬ፣ በሐሰት ፕሮፓጋንዳ። ሲቀጥል ውባንተ ደግሞ ምን ሲል ትሰሙታላችሁ? ገብረ ጉራቻ ላይ እኮ ወደ አዲስ አበባ የሚሄድ የነበረውን እኮ የእኛን ቄስ በጥፊ ሲመቱት እኮ ይኸው ተመልክታችኋል እያለ ተናገረ። አንድ የጸጥታ ኃይል አንድን ቄስ በጥፊ ሲመታ፣ ሲቀጥል ግን ለምንድን ነው የመታው ብሎ መጠየቅ አንድ ነገር ነው። በዛ ሰዓት አዲስ አበባ ላይ ሰልፍ እናደርጋለን እንትን እናደርጋለን እየተባለ ሲሰራ የነበረውን እንቅስቃሴ ሁላችንም እናውቃለን። ይህም ደግሞ በእስክንድር ነጋ አማካኝነት። ለዛም ሲባል ደግሞ በአዲስ አበባ ላይ ሰልፍ እናደርጋለን ሲል የአዲስ አበባ ሕዝብ አልሰማም ሲለው ከጎጃምና ከተለያዩ የአማራ ክልሎች ቄሶችን፣ ዲያቆኖችን፣ ስርዓት ወጣቶችን ከሻለቃ ዳዊት ጋር በመተባበር ገንዘብ ብዙ ብር ፈንድ በማድረግ ወደ አዲስ አበባ እንዲገቡና አዲስ አበባን ለመበጥበጥ ሲሰራ እንደነበር ሁላችንም እናውቃለን። ቪዲዮን ተመልክቼዋለሁ እኔ ራሱ። መታወቂያን አምጣ ይለዋል። መታወቂያ የለኝም ሲለው በጥፊ መታው። መምታት አለበት የለበትም የሚለውን እንዳለ ሆኖ ነገር ግን ምን ስለተፈጠረ ነው የመታው? ከመሬት ተነስቶ ይመታዋል። ከጎኑ እኮ ሌሎች ቄሶች አሉ። እነሱን ለምን አልመታም? Reason አለ ማለት። ሲቀጥል ግን እነዚህ ሰዎች እውነት የሃይማኖት አባቶች ናቸው ወይ? ደስ ሲላቸው ቀዳሽና ደስ ሲላቸው ተኳሽ የሚሆኑ ናቸው እንጂ። ይህንንም ስንል በማስረጃ ነው። አሁን በምስሉ ላይ የምትመለከቱት ሽማግሌ ወይም ደግሞ ጳጳስ ነኝ ባይ ጥይት ሲያዘዋውር የነበረ ሰውዬ ነው። የደብር አስተዳዳሪ ነው። ግን ጥይት ወደ አዲስ አበባ ያስገባ ነበር። እስቲ ሰምተነው እንምጣ።
መስቀል እናሳየኝ። የት አለ መስቀል? ታሳልማለህ? አሁን እንደዛ አድርጌ ታሳልማለህ?
እስካሁን አሳልማለሁ።
እስካሁን
ይሄንን እየሰራ ኧረ እኔ ሰርቼ ማለት
እኮ አንድ ነገር ልንገርህ፣ ጥይት
አገሩማ አቅም እንደዚህ አይነት አጭበርባሪ መሆኑን ህዝቡ ቤተክርስቲያኗም ታውቃለች።
ቤተክርስቲያን እኔ ቤተክርስቲያን አስተዳዳሪ ነኝ።
አስተዳዳሪ ያው
ህዝብ ውስጥ ገብቼ አላውቅም። እኔ እንዲህ አይነቱ ውርደት ውስጥ ገብቼ አላውቅም።
ቤተክርስቲያን አስተዳዳሪ ህዝብ ፊት አሁን ቤተክርስቲያኑ ፊት ቁመ፣ ቄስ ፊት ቁመ
መስቀላቸውን በእጃቸው ያዙ።
ቀጥ ብለህ ነው የምትዋረደው።
መስቀላቸውን ያዙ በእጃቸው።
እስቲ በእጅ ያዙ መስቀል። አይደለም አሁን ይሄን ጥይት ማለት ሰው ለመግደል ነው አይደል?
እስከዛ ድረስ ነው የምትዋረደው።
20,000 ጥይት እስከዛ ድረስ የጠየቁት ምን ለማድረግ ሰው እንዲገዳደል ይሰብካሉ እንዴ? አይደለም ሰው እንዲገደል ይሰብካሉ።
እኔ የመፋሰስ እንዲቆም ነው የምሰብከው።
ታዲያ ለምን ይሄ
ምንድን ነው? አዲስ አበባ ነው አለ።
አዲስ አበባ ነው።
ምንክ ነው? ምንክ ነው?
ዘመዴ ነው።
ዘመዴክ ነው። የት ነው የምኖረው?
እዛው ነው አዲስ አበባ የሚኖረው።
ምን ማን ነው የሚባለው ስሙ?
ሽመልስ።
ሽመልስ ማን?
ሽመልስ ይመር።
ይመር።
የት አካባቢ ነው የምኖረው? አዲስ አበባ
እንትና ነው ላምበረት።
ላምበረት። ይሄ ጥይት በየት እንዲገባ ነው የፈለገው እሱ?
ይህ እንግዲህ እሱ እኔ ከተረከብኩ በኋላ ሊመጣ ነው የተነጋገርነው።
ወደዚህ መጥቶ እንደወስድ።
አዎ።
ስለዚህ አሁን ጥይቱን ተቀብያለሁ፣ ያው ማቴዎስ ውሰድ በሉት።
አይ አልበዛ እዛው እንሄዳለን አብረን እዛው እሱ ጋር አዎ።
አዲስ አበባ።
ያውቁታል ቤቱን? ቤቱን ያውቁታል?
ዘመድ እኮ ነው ያውቃል።
ቤቱን አሁን ቀይሮ ነው እንደው እንጂ አውቀዋለሁ ቤቱን።
እንደሰማችሁት ነው። ይሄ ሰውዬ እንግዲህ ጥይቱ ሳይታይ በጥፊ ቢመታ በካልቾ ቢመታ ይሄ ሰውዬ በቃ ስለተመታ ሃይማኖት ተመታ ተብሎ ሊለቀስ ነው? No፣ ወንጀለኛ ነው። በወንጀለኝነቱ ምክንያት የደረሰበት ተግባር ነው። እግዚአብሔር ይስጣቸው፣ አልመቱትም። ያው ትልቅ ሰውም ስለሆነ ይሄን ደግሞ እስቲ እንመልከት። አሁን ቀጥሎ ያለው
ምንድን ነው ይሄ? አሁን እስኪ የምን ስር ነው መምህሩ? ይሄ
የምንም አላውቀው፣ ሰውየው አርግ ሲለኝ ነው እንጂ እኔም አላውቅም።
አይ ምን የምን ብሎ ነው ይሄንን አርግ ምሎት? አሁን ለምሳሌ ስሙ ሳይጠራሉት አላረጋችሁም። ምን አይነት ነው ይሄ? ምንድን ነው ስሙ? የዚህ ውጤ አሁን የዚህ ስራ ምንድን ነው? እስኪ 2015 ዓመተ ምህረት ነው ይሄ ነገር የተቀበለው መምህሩ?
15 አዎ፣ በግንቦት ነው።
በግንቦት ወር ውስጥ?
አዎ፣ ለህይወቴ ስፈራ ጠላት ሲበዛብኝ ራሴን ለመከላከል
ይሄን ካረጉ በኋላ አሁን ማንንም ጠላት መከላከል ይችላሉ ማለት ነው።
ምን ስሙ ነው እንጂ ያው የሰይጣን ስራ ነው እንጂ ተከላከል።
እንዳያችሁት ነው። ከአማራ ክልል መጥቶ ኦሮሚያ ውስጥ ድግምት ሰርቶ መሬት ቆፍሮ ቀብሮ ቆፍር እንዳወጣ እያሉት ነው። ለምንድን ነው ሲል ለነፍሴ ስለሰጋው ራሴን የምከላከልበት ድግምት ነው አለ። ይታያችሁ፣ የእግዚአብሔርን አገልጋይ የተባለው ግለሰብ ከጠንቋይ ድግምትንና ምናምንን ተቀብሎ ራሱም ይሰራል። እንግዲህ ከመሪጌቶቹ ይሰሩለታል፣ ቀብሯል። ለምን ሲባል ራሴን ለመከላከል። Brother፣ አንተ እኮ ክርስቶስን አገለግላለሁ ስትል እኮ ዓለምንና ሰይጣንን ክጃለሁ ብለህ እኮ ነው። ከእንግዲህ በኋላ እኔ ሳልሆን የምኖረው በእኔ ውስጥ ክርስቶስ ነው የሚኖረው። እኔ ለዓለም ሞቻለሁ። ከእንግዲህ በኋላ ነፍሴ ግድ የለኝም ለነፍሴ ብለህ ነው እኮ። እነዚህ ሰዎች ግን ዓለምን የካዱ ስላልሆኑ ነገር ግን ይሄንን ዓለም ውስጥ ለመስራት ሲፈልጉ መደበቂያቸው ቤተክርስቲያን ስለሆነ በቤተክርስቲያን ውስጥ ተደብቀው የዓለምን ስራ የሚሰሩ ናቸው። ጥይት የሚያመላልሱ ናቸው። እንቺንማ ወይስ ተመልከቷት። ይሄን ሁሉ ገንዘብ ጥይት ወደ ፋኖ ስታስተላልፍ የተያዘች ናት። ይታያችሁ። እኔ መጽሐፍ ቅዱስ ግን ጥሩ ነው። እስቲ እነዚህ ሰዎች ክርስቲያን ነን ስለሚሉ፣ መጽሐፍ ቅዱስ እናነባለን ስለሚሉ ይሄ ክፍልም ቢያነቡ ጥሩ ነው። ቆሮንቶስ ላይ ያለ ክፍል ነው። ምን ብሎ ይናገራል? ሰይጣን ራሱ አለ ራሱን የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል አለ። አገልጋዮቹ ደግሞ ምን ያክል ራሳቸውን አይለውጡም አለ። ሰይጣን የብርሃን አገልጋይ የጽድቅ አገልጋይ እስኪመስል ድረስ ራሱን ይቀይራል። ተከታዮቹ ደግሞ ምን ያክል ራሳቸውን አይቀይሩም አገልጋዮቹ እያለ ይናገራል። እነዚህ ሰዎች በቤተ ክርስቲያን ውስጥ ተቀምጠው የእግዚአብሔር መንግስትን የሚያገለግሉ የሚባሉ ነገር ግን ዋና አገልግሎታቸው የሰይጣን የሆኑ ራሳቸውን ግን እንደ ብርሃን አገልጋይ እንደ ጽድቅ አገልጋይ የሚቀይሩ የአባታቸው የዲያብሎስ ልጆች ናቸው። አሁን እነዚህ ተመቱ ተብሎ ይከሰሳል ወይ ነው? እነዚህ ስለተመቱ የኦርቶዶክስ ቤተክርስቲያን ላይ ስደት መጥቷል ወይ ነው? ይሄኛውን በምስሉ ላይ የምትመለከቱት ግለሰብ ወደ አዲስ አበባ ጥይት ሲያስተላልፍ ይታያችሁ። እንግዲህ በአዲስ አበባ ውስጥ ለሚፈጠረው የሽብር አደጋ ትልቁ ሚና ተጫውቷል። ብዙ ጥይት ነው ያስተላለፈው። በጥቂቱ በጥቂቱ 1000 ጥይት አስተላለፈ ብለን ከተናገር ከ1000 ጥይቱ ደግሞ 300 ጥይት በስኬት የሰው ግንባር ላይና ደረት ላይ ያረፈ ቢባል በዚህ አንድ የእግዚአብሔር መንግስት አገልጋይ ነኝ በሚል ቄስ ምክንያት የሰይጣናዊ ተግባር እንዲፈጸም ሆኗል ማለት ነው። የዚህ ሰውዬ በጥፊ መመታት ነው የሚያሳዝነው። የሚሞቱት ንጹሐን የአዲስ አበባ ምስኪን ዜጎች ናቸው የሚያሳዝነው። ስለዚህ ጥፊውም በምክንያት ነው ማለት ነው። ምክንያቱም ሲባል በዛ መስመር ብዙ ሺህ መኪና ነው የሚመላለሰው በወር ውስጥ በሳምንት ውስጥ። በዚህ ምክንያት ደግሞ በቀን ውስጥ ቢያንስ ከአምስት ያላነሱ ቄሶች ይገባሉ። ከአምስት ያላነሱ ቄስና ዲያቆን ምናምን በሏቸው ይወጣሉ። አንዳቸውም አይነኩም። ግን ይህ አንድ ሰው ስለተመታ ይህን ያክል መጮህ ማለት ይህ ደግሞ ሊበሏት የፈለጓትን ዶሮ ይዞሯታል እንደሚባለው ማለት ነው። አባባሉን በስነ ስርዓት ካላልኩ እንግዲህ እናንተው ጨርሱት፣ እናንተ የተረት አባቶች ናችሁ። አያችሁ፣ አመፅና ረብሻ ለመፍጠር ነበር ዓላማቸው። ይህ ሳይሳካላቸውና የጸጥታ ሰዎች ገብተው እነሱ ላይ እርምጃ ሲወስዱ ደግሞ ይሄንኑ እርምጃ ደግሞ ሌላ ጩኸት ይጠቀሙበታል ማለት ነው። ይሄ ነው ምን የሚሉት ጉድ ነው። ይህ ብቻ ደግሞ በዚያ አያበቃም። እንግዲህ እነዚህ ሰዎች የሚሉት ምን ብለው ይናገራሉ? መንግስት ስለ ሃይማኖቱ የማያውቁ የማያገባቸውን ሰዎች ጳጳስ አድርጎ እየሾመ ነው ብለው ደግሞ ይከሳሉ። አስቡት እንግዲህ ይታያችሁ፣ መንግስት የራሱን ጳጳስ ወስዶ ሲሾም ማለት ነው። በተዘዋዋሪ እኮ አቡነ ማትያስ እኮ ይሄ ሰውዬ በመንግስት የተሾመ ነው እያሉ ነው። አቡነ ማትያስ መንበረ ጵጵስናቸውን ከያዙ ስንት ዓመት ነው? Almost 10 ምናምን ዓመት ነው። ነገር ግን ዛሬ ደግሞ ዞሮ የመጡና እሱንም የሰቀለው አብይ ነው እያሉ ነው። ሰውን ባልዋለበት ባናሱል ጥሩ ነው። አብይ crime ከፈጸመ በ crime በፈጸመው crime ሊጠየቅ ይችላል። ግን ባልዋለበት አናሱለው እንዴ። ሲጀመር እናንተ በስልጣን ሽኩቻ ተጣልታችሁ ቤተ ክርስቲያንን ሰንጥቃችሁ በውጭ ያለው ስደተኛውና በሀገር ውስጥ ያለው ቤተ ክርስቲያን ቤተ ክህነት ብላችሁ ኢትዮጵያን ሕዝብ ከፋፍላችሁ በነበረበት ሰዓት አይደል እንዴ ይሄ ሰውዬ ሄዶ እነዚህን ሰዎች ጎትቶ አምጥቶ አስታርቆ ለመጀመሪያ ጊዜ እሱ ስላስታረቀ በአንድ ቤተ ክርስቲያን ላይ ሁለት ጳጳስ የተቀመጠው? እናንተ ሲያስታርቋችሁ ወደ እርቅ ሲያመጧችሁ ለእናንተ ጸብ ነው የሚሆንባችሁ። በጣም እኮ ነው ግራ የሚገባው። እውነት በጣም ነው የሚያሳዝነው። በጣም እኮ ነው የሚገርመው። እሺ የሾመው እስካለ የትኛውን ነው የሾመው? ልክ ነው። ሃይማኖቱን የማያውቁ ፈጣሪን የማይፈሩ ጳጳሶች እንዳሉ እኔ ማምናለው፣ እቀበላለሁ። ከእናንተ ሀሳብ ጋር እስማማለሁ። ሁሉንም ባይሆን ሁሉንም ጳጳሶችን ባልልም፣ ነገር ግን በአብዛኞቹ ፈጣሪን የማያውቁ ፈጣሪን የማይፈሩ ሰውንም የማያከብሩ ቃሉንም የማያውቁ ሰዎች እንዳሉ እኔ ከእናንተ ጋር ተስማምቼ መሰክራለሁ። ግን እነዚህን መንግስትን የሾመው ብላችሁ ስታወሩ ጤነኞች ናችሁ ወይ? ምን መረጃ አላችሁ? ምን ማስረጃ አላችሁ? የትኛው ጳጳስ ነው የተሾመው? By the way መንበረ ጵጵስናው ላይ ያሉት ካህናቶቹ ምናምን ሁሉም የሃይማኖትን የማያውቁ እንደሆኑ ለማወቅና ለማረጋገጥ ከፈለግ ዛሬ የተለቀቀውን መረጃ ላሰማችሁ እስኪ ምን እንደሚል ስሙትና እንመለስ።
ዋዜማ ሬዲዮ ዛሬ ይዛ ወደ ወጣችው መረጃ ስንሄድ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ለመቀጠር እስከ 1 ሚሊዮን ብር እጅ መንሻ እየተጠየቀ መሆኑን ገልጻለች። መረጃው ከሆነ ታዲያ በኦርቶዶክስ ተዋሕዶ ቤተክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እንደየደረጃው ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ ክፍያ እንደሚጠየቅ ዋዜማ ካነጋገረቻቸው የተለያዩ ምንጮች መስማቷን በዚህ ዘገባዋ ላይ ገልጻለች። በተለይም ደግሞ በከተማይቱ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ ብር እስከ 1 ሚሊዮን ብር እጅ መንሻ ወይም ደግሞ ጉቦ እንዲከፍሉ እንደሚጠየቁ በዚህ ሁኔታ ውስጥ ያጋጠማቸው ሰዎች ለዋዜማ መንገራቸውን ገልጻለች።
እንደሰማችሁት ነው እንግዲህ አንድ ሰው ወደ ክህነት፣ ወደ አገልግሎት፣ ወደ ኃላፊነት ለመምጣት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንደ ስልጣን ደረጃው የሚጠየቀው ብር አለ። ከ300 ሺህ እስከ 1 ሚሊዮን ብር ድረስ የመክፈል ግዴታ አለበት። ጉቦ ማለት ነው። በቤተ ክርስቲያን ውስጥ ጉቦ ካለ ነጋዴዎች ሆናችኋል ማለት ነው። ነጋዴዎች ከሆናችሁ ደግሞ ክርስቶስ ኢየሱስ እንዳደረገው እንግዲህ ጅራፍን አንስተን ገርፈን እያጸዳን ልናጸዳችሁ ይገባል ማለት ነው። ቤቴ የጸሎት ቤት እንጂ የንግድ ቤት አይደለም ብሎ እንዳደረገው ማለት ነው። እናንተ ነጋዴዎች ናችሁ ማለት ነው። እራሳቸው ነጋዴ ይሆናሉ። ከዛ በኋላ መንግስት ነጋዴ ያደረገን ይላሉ። እራሳቸው ስልጣንን በገንዘብ ይሰጣሉ። ቀጥሎ ደግሞ ይመጡና መንግስት ሃይማኖቱን የማያውቁት ሰዎችን ሾመብን ይላሉ። ቤተ ክርስቲያን ውስጥ መድኃኔዓለም ቤተ ክርስቲያን ላይ በሆነ ኃላፊነት ሂሳብ ሹም ምናምን ምናምን ለመሆን እስከ ከ500 ወይ ከ300 ሺህ እስከ 1 ሚሊዮን ብር መክፈል አለብኝ ማለት ነው። ሲጀመር ምን ያክል ቢያጓጓቸው ነው ይሄንን 300 ሺህ እስከ 1 ሚሊዮን ከፍሎ እዛ ስራ የሚገቡት? የትኛው የሚያገኙት ደሞዝ ነው? ምክንያቱ ምን እንደሆነ ልንገራችሁ። አንድ ሂሳብ ክፍል ሂሳብ ሹም የሆነ ሰው 500 ሺህ ብር ከፍሎ እዛ በሚገባበት ሰዓት 500 ሺህ ብር ከፍሎ በወሩ ሂሳብ ሁሉ በእጁ ነው። ከ500 ሺህ ብር 500 ሺህ ብር የከፈለውን መልሶ ሌላ 5 ሚሊዮን ብር መዝረፍ ይችላል። አያችሁ፣ ለመሾምም የሚፈልጉት ሰዎች ብር ለመዝረፍ ነው። ያን ሁሉ ብር ከከፈሉ ማለት ነው፣ የተሻለ ብር ስለሚያገኙ ነው። እነዚህም እዛ ቁጭ ብሎ ደግሞ እነሱ እንዲሾም ብር የሚቀበሉትም ደግሞ አብረን ብር እንዘርፋለን ብለው ነው። በሌባ የተሞላ ማንነት ያለበት አካባቢ ላይ መንግስት እንዲያደርገን እንዲህ ሊባል አይችልም። ይህ ደግሞ የራሳቸውን ስራ ሌላ አካል ላይ ማላከክ፣ የኦሮሞ ህዝብ ላይ ማላከክ፣ የትግራይ ህዝብ ላይ ማላከክ፣ መንግስት ላይ ማላከክ፣ ብሔር ብሔረሰብ ላይ ማላከክ ስራቸው ነው። እነዚህ ሰዎች ውሸት ባህላቸው ነው። በቃ ውሸት ለእነዚህ ሰዎች ዋና ተግባራቸው ነው። ያለ ውሸት ሊኖሩ አይችሉም። ታያችሁ። ውሸት ደግሞ የማን ነው ሲባል ውሸት የሰይጣን ነው። ክርስቶስም ሲናገር እናንተ ከአባታችሁ ከሰይጣን ናችሁ ነው ያላችሁ። ውሸታም የውሸት አባት ተብሎም የተጠቀሰው ሰይጣን ነው። እንግዲህ እናንተ በውሸት የተካናችሁ ውሸት መኖሪያችሁ ከሆነ አባታችሁ ማን ነው የሚለውን መጠየቅ መቻል አለባችሁ። መጽሐፍ ቅዱስ የሚለውን ነው ያለም ያልኩት። ግጭት ካላችሁ ከመጽሐፍ ቅዱስ ጋር ተጋጩ። ቤተ ክርስቲያን ውስጥ የማይመጥኑ ሰዎች አሉ። እኔም ከእናንተ ጋር አሁንም ደግሜ እላለሁ እስማማለሁ። በየሚዲያው ላይ እየወጡ አፋቸውን የሚከፍቱ ከአንድ ሃይማኖት አባት አይደለም ከአንድ ተራ የሰፈር ዱርዬ የማይጠበቅ የንግግር ቅርሻትን ህዝብ ላይ የሚያቀረሹ፣ የሚሳደቡ፣ የሚራገሙ፣ ጦርነትን የሚያውጁ፣ በአውደ ምሕረት ላይ ኧረ ጎራው እያሉ እንትን ቀረርቶ የሚያሰሙ ሁሉንም ማቅረብ ጊዜ አይበቃንም። የተወሰኑትን እናቀርብላችኋለን፣ እናሳያችኋለን። እነዚህ ናቸው ለእምነቱ ያልመጠኑ፣ ለቤተ ክርስቲያን ያልመጠኑ። እነው ባንተ እነዚህን ሰዎች የሚሉ ከሆነ እስማማለሁ። ግን እነዚህን ሰዎች የሾሙት እነሱ ናቸው። እነዚህ የጽንፈኛ ኃይሎች ደግሞ እነዚህን ሰዎች የማውገዝ ፍላጎት የላቸውም። ምክንያቱም ሲባል ከነሱ ሀሳብ ጋር ስለሚስማሙ፣ ግደል ሲባል የሚያስገድሉ፣ በጫካ ውስጥ አንድ ጽንፈኛ መጨፍጨፍ አለብን ሲል በሚዲያ ወጥቶ መጨፍጨፍ አለብን የሚል የእናንተ ሃይማኖት እኮ አባትነት እኮ ግራ ገባል እንጂ ትልቅ የሆነችውን ቤተክርስቲያንን እንጂ የተከበረችውን ቤተክርስቲያንን በኢትዮጵያ ቢያንስ ቢያንስ 1700 ዓመትን አስቆጥራለች የምትባል ቤተክርስቲያንን እንደዚህ ያራከሳችሁ ያዋረዳችሁ ናችሁ እናንተ። በቤተ ክርስቲያን ውስጥ ደግሞ ያለው ነውርና እድፈት እነዚህ የጽንፈኛ ኃይሎች መንግስት ላይ ህዝብ ላይ ማላከክ ይፈልጋሉ። የፈለጉት ህዝብ ላይ ማለት ነው። ራሳችሁን ቻሉ። ቀጥሎ ደግሞ ውባንተ ምን ብሎ ነው የሚያወራው? ብዙ መስጂዶችና ብዙ ቤተ ክርስቲያኖች በዚህ መንግስት ፈርሰዋል፣ ተቃጥለዋል።
ለዚህ ነው ልንዋጋ የወጣ ነው። እስልምናና ክርስትና፣ ክርስትና አላለም፣ ኦርቶዶክስ ነው ያለው፣ አብሮ የኖረ ነው ይላል። እውነት ክርስትናና እስልምና አብሮ የኖረ ከሆነ of course ረዥም ዓመት አብሮ ኖረዋል። ግን እንዳንተ ንግግር አንተ ያመንክበት ከሆነና ክርስትናና እስልምና አብሮ የኖሩ ከሆነ አንተ እንግዲህ ይሄ ውባንተ የሚባለው ከመሞቱ በፊት በጎንደር አካባቢ የሚንቀሳቀስ ነው። እስቲ ስንት ጎንደሬ ሙስሊሞች ናቸው መስጂዳቸው በእናንተ በጽንፈኛ ኃይሎች እየተቃጠለ ነበር? መስጂድ እያቃጠላችሁ ሲጨፍሩ እንደነበር ቪዲዮ ተለቋል። እኛም ካገኘን እንለቅላችኋለን። በጎንደር ውስጥ አይደል እንዴ የእናንተ የጽንፈኛ ኃይሎች ሙስሊም እንዴት ይቀበራል ብላችሁ የተቀበረ ሬሳ አውጥታችሁ መንገድ ላይ ጣላችሁት? በዛ ምክንያት እልም ያለ ግጭት የተፈጠረው ይሄንን ያደረገው መንግስት ነው። ይሄን ያደረገው መከላከያ ነው። እናንተ እንደምትሉት ይሄን ያደረገው የአማራ ብልጽግና ነው ወይም ብአዴን ነው። ያኔ ብአዴን ነበር መሰለኝ። ይሄን ያደረጋችሁት እናንተ ጽንፈኛ፣ በሃይማኖትም ያበዳችሁ በፖለቲካውም ደግሞ ጥግና ጽንፍ የረገጣችሁ ሰዎች አይደላችሁ እንዴ? ሬሳ ከመቃብር እያወጣችሁ የምትሉ የነበሩት? ዛሬ ሰው አይምሮ የለውም ብላችሁ ስለናቃችሁ ነው ወጣችሁ መንግስት እናረገ እናረገ የሚባለው። መንግስት የራሱ የሆነ ችግር አለበት፣ ግን ባልዋለበት ለምን ታስውላላችሁ? ማንን ልታታልሉ ነው? ማንን ልሸውዱ ነው? በእርግጥ የእናንተ ትግል የተመሰረተው ውሸት ላይ ነው። ያ ውሸት እስካልተዋሸ ድረስ የእናንተ ትግል ውሃ ላይ እንደተሰራ ቤት ነው። ዋስትና የሌለው ትግል ነው። ለእናንተ ዋስትና አድርጋችሁ የያዛችሁት ውሸትን ነው፣ መሰረት አድርጋችሁ የያዛችሁት። ስለዚህ ሲባል የእናንተ ትግል ረዥም የሄደ ይመስላችኋል እንጂ ገና ይኸው አንድ ዓመት ሳይሞላ እርስ በርስ መገዳደል፣ መጨፋጨፍ ስራችሁ ሆኗል። ምክንያቱም ደግሞ በእናንተ ውሸት የተነሳ ማለት ነው፣ መርህ አልባ ትግል የተነሳ ማለት ነው። ማን ነው ኦርቶዶክስ ቤተክርስቲያንን ያፈር? ደስ ሲላችሁ ደግሞ ትመጡና የእናንተን ሃይማኖት ተዉ እያለን 666ን ተቀበሉ ይላል። ሲጀመር 666 የሚባለው ክፍል ራሱ ምን ላይ እንደተጠቀሰ ራሱ አታውቅም። 666 ምንድን ነው? 666 የምታውቁት ነገር አለ? ሲጀመርስ የትኛው እምነት ተቋም ነው ሃይማኖትን ተው የተባለው? ወይስ የትኛው ህዝብ ነው ሃይማኖቱን እንዳይከተል የተደረገው? ጸብ ያለሽ በዳቦ ስለሆናችሁ ካልተጣላችሁ፣ ካልተገዳደላችሁ፣ ደመላሽ ደም አፍስስ ደም ቅዳ ካልተባባላችሁ ደስ ስለማይላችሁ ነው እንጂ እውነቱ ይሄ ነው። ቢመርም ዋጡት፣ ለነገ ለልጆቻችሁ ይጠቅማል። ልጆቻችሁን ወጣቶቻችሁን አካለ ስንኩል አድርጋችሁ በጦርነት ምክንያት ጎድታችሁ ነገ የትኛውን ሀገር ለመስራት ነው? ተው፣ ሀገሩን ተዉት። ነገ የትኛውን የአማራን ክልል ለመስራት ነው? አማራም እንደ ሀገር ወጣች ይባል ከወጣች የትኛውን የተከበረውን አማራን ለመገንባት ነው? ይህን ሁሉ የአቅም ባለቤት የሆነውን ወጣትና youngster ማህበረሰብን ካስፈጃችሁ በኋላ፣ አካለ ስንኩል ካደረጋችሁ በኋላ፣ በእናንተ የውሸት እብደት ስንቱ ወጣት ነው መሞት ያለበት? ተውት። ሌላው ማህበረሰብ genocide ታውጆበታል፣ ሞት ታውጆበታል። እሱ ፈጣሪን እየጠበቀ ይኖራል፣ ራሱንም እየተከላከለ። ግን እኛው ተቆርቁረንልሃል የምትሉትን ማህበረሰብ ለምን ታስጨርሱታላችሁ? አየ ነው ቤተ ክርስቲያን ለመቀጠር 1 ሚሊዮን መክፈል አለብህ፣ አንተም ገብተህ ለመዝረፍ። አየ ነው ቤተ ክርስቲያንና መስጂድ የሚያፈርሰው ማን እንደሆነ ተመለከት። አሁን ደግሞ መታችሁ 666 ሲጀመር 666 ያልገባኝ አሁን ስልጣን ላይ ያለው አባቱ ሙስሊም ነው፣ እሱ ጴንጤ ነው ስለተባለ ነው። ስለዚህ ጴንጤም እንቺን ሀገር እንዲመራ አትፈልጉም፣ ካቶሊክ እንቺን ሀገር እንዲመራ አትፈልጉም፣ ሙስሊም እንቺን ሀገር እንዲመራ አትፈልጉም። አንድ ሙስሊም የሆነ ግለሰብ እናንተ የምትፈልጉት ኦርቶዶክስ ብቻ የሚመራው ሀገር ነው የምትፈልጉት ማለት ነው። ይህ ደግሞ ሊሆን አይችልም። ኢትዮጵያ የሁሉም ናት። የሁሉም ናት ሲባል ደግሞ የሁሉም ብሔር ብሔረሰብ ናት። የሁሉም ብሔር ብሔረሰብ ናትም ደግሞ ሲባል የሁሉም ሃይማኖት ተከታይ ሀገር ናት፣ ሌላ አይደለችም። ሌላ አምጥታችሁ add ለማድረግ ከፈለጋችሁ good luck፣ ግን አይሳካላችሁ። ስለዚህ በዚህ ንግግሩ የምንረዳው አንድ ነገር ነው። ለጴንጤ ያለውን ጥላቻ፣ ለሙስሊም ያለውን ጥላቻ ነው የምንመለከተው። ለጴንጤና ለሙስሊም ያላቸው ጥላቻ ደግሞ ለከት እንደሌለው አርበኛ መሳፍንት የሚባለው ወይም ደግሞ ጨብጤ የሚባለው እሱ የተናገረውን ሰምተን እንመለስ።
የታገልኩ ለዚህ አይደለም።
የደከምኩ ለዚህ አይደለም፣ ወደ አባት ለመመለስ ነው እንጂ አባት አልባ ለመሆን አይደለም። እንጂ እኔ እስላምና ክርስቲያን ባንድ አይኖሩም አይደለም፣ አይለያዩም። እስላሞች ልብስ ናቸው፣ ክርስቲያኖች ጉርስ ናቸው። እና እንዲህ ብለው ነው የሚኖሩ በኢትዮጵያ። ስልጣን ግን መቼም በስልጣን በአልጋ ላይ ግን አይታወቅም። ያልታወቀ እንዴት በእኛ ጊዜ መጣ የሚል እዚህ 3 ዓመት ወዲህ እንደተሰማኝ ያለ። እኔ አሁን እንደነገርኳችሁ ቀደም እንዳልኳችሁ እንዴት ይህ ሰውዬ ግን ደፈረ?
እንደሰማችሁት ነው እንግዲህ መሳፍንት ምንድን ነው ያለው? እኔ የታገልኩት ለዚህ አይደለም አለ። እኔ የታገልኩት ወደ አባቱ ልመልሰው ነው ስልጣኑ። ለእኔ ሙስሊምና ክርስቲያን አብሮ መኖሩ ችግር የለም አለ። አራት ወይፈን ስገዛ አንደኛውን ወይፈን ለሙስሊሞች ነው የሰጠሁት አለ። ነገር ግን ወደ ስልጣን ሲመጣ ማን ሙስሊም ነው? እንዴት ቢደፍረን ነው ይህን 3 ዓመት ወዲህ ሙስሊም ስልጣን ላይ ያለው? አብይ አህመድ ስለሚባል፣ አህመድ አባቱ ስለሆነ ሙስሊም ማለት ነው። እንዴት ቢደፍረን ነው? ስልጣን ላይ ግን አትደራደርም ነው ያለው። ባጭሩ መሰላችሁ ምን ማለቱ ነው? ሙስሊም ለእኛ እንደ ባሪያ ነው። ስልጣን አይዝም፣ ተገዝቶ ይኖራል፣ አብሮ ይኖራል። አርግ ስንለው ያደርጋል፣ ውጣ ስንለው ይገባል። ከዚህ ያለፈ ነገር የለውም እያለ ነው። ግን ሙስሊም የሀገር ስሜት ሊኖረው አይገባም፣ የሀገር ባለቤትነት ሊኖረው አይገባም እያለ እኔ የታገልኩት ለዚህ አይደለም አለ። እንዴት ሙስሊም ስልጣን ላይ ይወጣል? እነዚህማ ነገር ቢመቻቸውና ስልጣን ቢይዙ ደግሞ እንዴት ሙስሊም እዚህ ሀገር ይኖራል ይሉናል። ሙስሊም ብቻ እንዴት ካቶሊክ ይኖራል? ያው የሲሲኒዮስ እና የፋሲለደስን ታሪክ ያነሱና ማለት ነው። እንዴትስ ደግሞ ጆባ ይኖራል? እንዴትስ Only Jesus ይኖራል? እንዴት ፕሮቴስታንት ይኖራል? እያሉ ክርስትና ማህበር ውስጥ ያለውንም ጭምር ፕሮቴስታንቱንና ካቶሊክንም ገርፎ ያባርራል። ተውት፣ ይሄ ዋቄ ፈታ ምናምን የሚባለውንማ እሳት ነው የሚያዘንቡበት። ጉዴ ፈላ። እነዚህ ናቸው እንግዲህ አሁን ቤተክርስቲያን ተቃጠለ፣ መስጂድ ተቃጠለ እያሉ መንግስትን ልንቃወም ለዚህ ነው የወጣ ነው እያሉ slogan የሚያሰሙት። By the way ይህንን የተናገረው መሳፍንት የዛሬ 3 ዓመት ልክ አብይ ስልጣን ላይ ከወጣ ከ3 ዓመት በኋላ ማለት ነው። አሁን ዛሬ 7 ዓመት almost እየሞላ ነው። ልክ በቃ ምንም ነገር ችግር ሳይፈጠር በፊት ይህንን ተናገረ። አስባችሁታል? በሰላሙም ጊዜ አንድ ሙስሊም አንድ ኦሮሞ ሰው ስልጣን የያዘ ሲባል ይነዝረዋል። ምክንያቱም ለነሱ ሙስሊምም ኦሮሞም ሌላውም ብሔር ብሔረሰብም ለነሱ እንደ ባሪያ ነው የሚታሰቡ። ይሄ ነው እንግዲህ ያለው የሀገራችን ሁኔታ። ይሄ ነው ያለው እንግዲህ የፋኖ የትግል ዓላማ ይሄ ነው እንግዲህ እነሱ ህዝባቸውን እያስጨረሱበት ያለው የውሸት ትርክት፣ የውሸት ባህል። እስከማውቀው ድረስ የአማራ ህዝብ ውሸትን ባህል አድርጎ የያዘ ህዝብ አይደለም። እነዚህ ከየት የወጡ ከአፈር ይውጡ ከሰማይ ይዝነቡ፣ ከሰማይ እንደዚህ አይነት ነገር አይዘንብም፣ ከሲኦል ይውጡ እርግጠኛ አልሆንም። ውሸትን እንደ መተዳደሪያቸው አድርገው ነው ይዘውት እየሄዱ ያሉት። እንደነዚህ አይነቶች ናቸው ደግሞ ቤተክርስቲያን ውስጥ ገብተው ቤተክርስቲያንን እየበጠበጡ እያመሱ ያሉት። ለእናንተ እንግዲህ ለአድማጭ ተመልካቾቻችን ይህንን እውነት እንድትረዱ ለእናንተ ጀባ ብለናችኋል። በሚቀጥለው ፕሮግራማችን ደግሞ ተመሳሳይ ይዘት ያላቸውን በመረጃና በማስረጃ የተደገፉ ሀሳቦችን ለእናንተ ለአድማጭ ተመልካቾቻችን ይዘን እንመጣለን። እናንተም እስከ ቀጣዩ ፕሮግራማችን ድረስ ቸር ሰንብቱ እያልን በዚሁ እንሰናበታለን።